ወዳጃችን፣ እንበልና ባህር አቋርጠው እንደቀደመው ዘመን ሰላም ለማስከበር ሳይሆን እንዲሁ ሽር ብትን እያሉ ዘና ለማለት ወደ ሩቅ ምስራቅ ቢያቀኑና መዳረሻዎትን ሀገረ ደቡብ ኮሪያ ላይ አድርገው ጥያቄ ላቀረበልዎት ሆዶ ምላሽ ለመስጠት ወደ አንድ ምግብ ቤት ጎራ ቢሉና ምግብ አዘው መመገብ እንደጀመሩ ምግብዎት ውስጥ ፌንጣ ወይም ሌሎች ነፍሳትን ቢመለከቱ የኮሪያውያን መስተንግዶ እንዴት የተበላሸ ነው! ማና አስተናጋጅ፣ ምንድን ነው ይሄ? እንዴት ቅንቡርስ የገባበት ምግብ ለሰው ይቀርባል? አይነት እሰጥ አገባ አንስተው እንዳይሟገቱ። ምክንያቱም ምግብዎት ውስጥ የሚመለከቷቸው ነፍሳቶች እንዳለ ሆን ተብለው የገቡና የምግቡ አካል ናቸው የሚሉት ሬውተርስ ድረገጽ ነው። ሴኡል ውስጥ በሚገኝና ነፍሳቶችን ክሽን አድርጎ ምግብ በመስራት ልዩ ስም ባለው ፓፒሊዮን ኪችን የተባለ ምግብ ቤት ከጓደኛዋ ጋር ሆና ፓስታ በድንች ሾርባ እየተመገበች ያለችው ቤሱ ሂዮን የቀረበላት ምግብ ውስጥ የተለያዩ ነፍሳቶች ያሉበት ቢሆንም እሷ ግን ምንም እንዳልታወቃት ነው የምትናገረው። ነፍሳቶችን የመብላት አይነት ስሜት የለውም ስትልም ነው የ18 ዓመቷ ተማሪ ቤ አስተያየቷን የሰጠችው። ይህ የሆነበት ምክንያት ደግሞ ነፍሳቶቹ ሙሉ አካላቸውን ይዘው ፍጥጥ ፍጥጥ እንዳሉ ሳይሆን ለቤ የቀረበላት ምግብ ውስጥ የገቡት ተፈጭተው ተሰልቀውና ዱቄት ሆነው ነው ፓስታና ሾርባ እየሆኑ የመጡት። እነ ቅንቡርስን የመሳሰሉ ነፍሳቶችን መመገብ ደቡብ ኮሪያን ጨምሮ በተለያዩ የዓለም ክፍሎች በርካታ ዘመናትን ያስቆጠረ ልማድ ሲሆን አሁን ላይ ደቡብ ኮሪያ በንጥረ ነገር ይዘታቸውና ከአካባቢ ጋር ተስማሚ ከመሆናቸው ጋር ተያይዞ የበርካቶችን ፍላጎት እየሳበ ያለውን የነፍሳት ምግብ ኢንዱስትሪ በደንበኛው ለማስፋፋትና አይነተኛ ገቢ ማግኛ የግብርና ስራ ለማድረግ አበክራ እየሰራች ትገኛለች። ይህንን ለማድረግም የሀገሬው መንግስት ዜጎቼ ሆይ ፌንጣ 50 እግርና ቅንቡርስ ብትመገቡ ተጠቃሚ ናችሁ እያለ ህዝቡ ተፈጭተው ዱቄት የሆኑ ነፍሳትን እንዲመገብ ስራዬ ብሎ ማበረታታት ይዟል። የግሉ ዘርፍ የሚበሉ ነፍሳት ላብራቶሪ የሚባል ተቋም ስራ አስኪያጅ የሆኑት ኪም ያንግ ውክ ዋናው ነገር አቀራረቡ ላይ ነው እንጂ ነፍሳትን መብላቱ ችግር የለውም። በመጀመሪያ እይታቸው ወደውት ምግቡን ከቀመሱት በጣም ይደሰቱበታል። ዋናው ነገር ይሄ ነው። ከዚያ በኋላ ጣዕም ራሱ ስለ ራሱ ይናገራል ሲል ነው አስተያየቱን የሰጠው። ላለፉት 16 ዓመታት ነፍሳትን ለእንስሳት ምግብነት ሲያመርት የኖረውና እንደ ፈረንጆቹ አቆጣጠር በ2013 ዓ.ም ለሰዎች ምግብነት የሚውሉ ፌንጣዎችንና 50 እግሮችን ያመርት የገባው ኪም ጆንግ ሂ በፊት በፊት የነፍሳት ነገር ሲነሳባቸው ብዙ ሰዎች ጭንቅላታቸውን ባሉታ ይነቀንቁ ነበር። አሁን ላይ ግን በርካቶች ነፍሳት እንደሚበሉ እያመኑ ናቸው ሲል አስተያየቱን ሰጥቷል። ነፍሳቶች በፕሮቲን፣ በቫይታሚኖች፣ በፋይበር እና በሚኒራሎች የበለጸጉ ናቸው የሚለው የተባበሩት መንግስታት የምግብና ግብርና ድርጅት ፋኦ መረጃ ነፍሳቶች ከስጋ በላይ የሆነ ከአሳ የሚገዳደር ጥቅም ይሰጣሉ ይላል። በዓለማችን 2 ቢሊዮን ሰዎች ነፍሳትን የሚመገቡ ሲሆን ከ1900 በላይ ነፍሳቶችም ለምግብነት ጥቅም ላይ እንደሚውሉ ፋኦ ያወጣው መረጃ ያሳያል። ወዳጃችን፣ ሲያዩት ያላማረ እንዲል ብሂላችን አይደለም ቅንቡርስ ምግብ ሆኖ ቀርቦለት እንዲሁ ያረረ ሽንኩርት እንኳ ምግብ ላይ ሲመለከት ሽቅብ ሽቅብ የሚለው የኛ ሰው እንዲህ ላለው ነገር ፈጽሞ ጆሮ ይሰጣል ብሎ መገመት የማይታሰብ መሆኑ አያጠያይቅም። ምንስ ተከሽኖ ቢመጣ ኋላ ላይ ሲያውቁት ሆድ መገላበጡ እንደማይቀር የኩባዊውና የኛ ሰው አፈ ታሪክ ጥሩ ማሳያ ሳይሆን አይቀርም። ኩባው ጅቡን ወጥ ሰርቶ ወዳጁን ኢትዮጵያዊውን ካበላው በኋላ አው ቆንጆ ሲለው ምግቡ ቆንጆ ነው የተባለ የመሰለው የኛ ሰው ቆንጆ ነው ቆንጆ ነው ብሎ መልሶ ካበቃ በኋላ ኋላ ላይ የጅቡን ጭንቅላት ሲያሳየው ምን እሱ ጅብ እኔ ነኝ እንጂ ጅብ ብሎ ራሱን አጠፋ የተባለው ማለት ነው። የሆነስ ሆነና ጉድ እኮ ነው ሰዎች ቅንቡርስን ለምግብነት ሰፈሩት ሳይል ያልቀረው ውሻ ቅቅል በቆሎ እየፈለፈለ ሲበላ የሚያሳየውን የቪዲዮ ምስል ጋብዘኖት እንሰናበት።
Good boy, Briar. Oh, goodness gracious. Oh, Briar. That's good. That's so good. Yeah, that's good. The world record corn cob dog eater.